ከተወሰኑ ጊዜያት ወዲህ በአፍሪካ ቀንድ በተነሳው የፖለቲካ ትኩሳት ምክንያት በቀጠናው ነገሮች እየተወሳሰቡ ነው። ጅቡቲ ኢትዮጵያን አስመልክቶ ከባድ ስጋት አድሮባታል። በዚህ የተነሳም ለመውሰድ ያሰበችው እርምጃ በሌላኛው አቅጣጫ ኤርትራን አላስደሰተም። የኢትዮጵያ ወደብ አልባ መሆን ሁሉም በአካባቢው ያለ ሀገር ለገበያው እንዲፈልጋት አድርጓል። የኢትዮጵያን የወደብ ተጠቃሚነት ጥቅም ለመጋራት ከጅቡቲ ውጭ ራሷ ሶማሊያም፣ ሶማሌላንድም ኬንያም ይፈልጋሉ። ሱዳንም ቢሆን እንዲህ እንደ ዛሬው በጦርነት ሳትታመስ በፊት ያኔ በቀድሞ ፕሬዚደንት ኦመር ሐሰን አልበሽር ዘመን ኢትዮጵያ በሰሜን ምዕራብ አቅጣጫ ከፖርት ሱዳን ጋር የሚያገናኘው መንገድ የበለጠ አስፍቶና አጠናክሮ የሰሜኑን ክፍል የውጭ ገቢ ንግድ የማገልገል ሰፊ እቅዱ ነበራት። ይኸው ሙከራ የተወሰነ ታይቶ በመሰረተ ልማቱ በኩል የበለጠ መሻሻል የሚገባው መሆኑ ታምኖበት ሁለቱን ሀገራት በባቡር የማገናኘት ጥናት ሳይቀር ተከናውኖ ነበረም። ይህ ሁሉ ሊሆን የቻለው ሱዳን ከወደብ አልባ ኢትዮጵያ ገቢ ወጪ ንግድ የተወሰነ ጥቅም አገኛለሁ ብላ ነው። በዓለም በአሁኑ ሰዓት 44 የሚሆኑ ወደብ አልባ ሀገራት አሉ። ከነዚህ ወደብ አልባ ሀገራት የሚበዙት የሚገኙት በአፍሪካ ውስጥና በእስያ ነው። የኢትዮጵያን ወደብ አልባነት ከሌሎች ሀገራት ለየት የሚያደርገው የኢትዮጵያ ሕዝብ ቁጥር ከፍተኛ መሆኑና የሕዝብ ቁጥሩ እድገትም ፍጥነት ከፍተኛ መሆኑ ነው። የሀገሪቱ የቆዳ ስፋትም ቀላል አይደለም። ከዚህ ባለፈ የኢትዮጵያ ወደብ አልባነት በእጅጉ አስገራሚ የሚያደርገው ከቀይ ባህር ያላት ርቀት እጅግ ቅርብ መሆኑ ነው። በታሪካዊ ምክንያት ኢትዮጵያ ወደብ አልባ መሆኗም ሌላኛው አሳዛኝ ጉዳይ ነው። ኢትዮጵያ በኤርትራ አሰብ አቅጣጫ በኩል ለቀይ ባህር ያላት ርቀት በአማካይ እስከ 75 ኪሎ ሜትር አካባቢ ነው። አንዳንዶች የዓለም ወደብ አልባ ሀገራት ከዋናው የባህር መውጫ እጅግ ሩቅ መሆን ብቻ ሳይሆን ወደ ባህር ለመውጣት የሌላ ሶስተኛ ሀገር ሉዓላዊ ግዛት ማቋረጥ ግድ ይላቸዋል። እነዚህ ሀገራት double landlocked በመባል ይታወቃሉ። ሊችተንስታይንና ኡዝቤኪስታን በዓለም double landlocked ከሚባሉት መካከል የሚጠሩ ናቸው። ከዚህ ውጭ የኢትዮጵያን ወደብ አልባነት ለየት የሚያደርገው ከደቡብ ሱዳን በስተቀር በባለ ወደብ ጎረቤት ሀገራት መከበቧ ነው። ሶማሊያ፣ ጅቡቲ፣ ኤርትራ፣ ኬንያና ሱዳን ወደብ ያላቸው የኢትዮጵያ ጎረቤት ሀገራት ናቸው። ሶማሌላንድም እዚህ ምድብ ውስጥ ትካተታለች። በዚህ መልኩ ኢትዮጵያ በወደብ ባለቤት ሀገራት ተከባለች። እንደ ኬንያ፣ ኤርትራና ጅቡቲ ያሉት ሀገራት ደግሞ ባላቸው የባህር ጠረፍ ከአንድ በላይ ወደብ ያላቸው ናቸው። ተገንጣይዋ ራስ አወጅ የሆነችው ሶማሌላንድ የምትሆን በቀጠናው ከበቂ በላይ የመወዳደር አቅም ያለውን ግዙፉን የበርበራ ወደብ ገንብታለች። በተባበሩት አረብ ኤምሬቱ ዲፒ ወርልድ አማካይነት ረብጣ ዶላር ፈሶበት የተገነባ ግዙፍ ወደብ አላት። የዓለም ባንክ በቅርቡ ባወጣው የዓለም የወደቦች ዝርዝር የጅቡቲ ወደቦችን በመብለጥ በቀጠናው ወደቦች አናት ላይ መቀመጥ የቻለ ነው። ይህ ወደብ ሲገነባ በመሰረታዊነት ሶስት ነገሮችን ታሳቢ አድርጓል። አንደኛው ለራሷ ለሶማሌላንድ የተቀላጠፈ የወደብ አገልግሎት እንዲሰጥ ማድረግ ሲሆን፣ ሁለተኛው ለኢትዮጵያ እንዲያገለግል ማድረግ ነው። ኢትዮጵያን ከሶማሌላንድና ወደቡ ጋር የሚያገናኝ አስፋልት መንገድም ሲገነባ ቆይቷል። ከዚህ ውጪ ይኸው ግዙፍና ዘመናዊ የበርበራ ወደብ ሲገነባ ሌላኛው ታሳቢ ያደርገው የገቢ ምንጭ የሌሎች መርከቦች ትራንዚትን ነው። በዚህ መልኩ በርካታ አገልግሎቶችን ታሳቢ አድርጎ የተገነባው የበርበራ ወደብ የጅቡቲ ባለስልጣናትን ክፉኛ አስደንግጧል። የበርበራ ወደብን ለየት የሚያደርገው በጅቡቲ ወደቦች ቅርብ ርቀት ላይ መገኘቱ ነው። ይህ መሆኑ ለኢትዮጵያ አማራጭ የወደብ አገልግሎት በመስጠቱ ረገድ የበርበራ ወደብ ከጅቡቲ ወደቦች ጋር የመወዳደር አቅሙን ከፍ አድርጎታል። ይህም ሁናቴ በመሆኑ ጅቡቲ የኢትዮጵያ የወደብ ገቢ በብቸኝነት የመቆጣጠር እድሌ በበርበራ ወደብ ምክንያት በከፍተኛ ደረጃ ይቀንሳል የሚል ስጋት ውስጥ ከገባች ዋል አደር ብላለች። እናም ጅቡቲ አሁን ባለው ሁናቴ የሶማሊያን ኢትዮጵያ ላይ ጫና መፍጠር በእጅጉ አብዝታ ትፈልገዋለች። ኢትዮጵያ በአጠቃላይ ከሶማሊላንድ ጋር ያላት ግንኙነት እንዳይቀጥልም የጅቡቲ ጽኑ ፍላጎት ነው። ቅርብ ጊዜ የዓለም ባንክ የጅቡቲ ወደቦችን በመብለጥ የሶማሌላንዱ በርበራ ወደብ ከላይ መቀመጡን ጅቡቲ አጥብቃ የተቃወመችበት ምክንያት አንድም ከዚህ አንጻር ሊታይ የሚችል ነው። ጅቡቲ ላይ ታች እያለች የምትገኘው ኢትዮጵያና ሶማሊያ ሰላም አውርደው ሶማሌላንድን ወደ ጎን በመተው አንድ ወጥ የሆነ ስምምነት ላይ እንዲደርሱ ከዛም የእርሷ የወደብ አከራይ ተጠቃሚነት እንዲቀጥልላት ስለምትሻ ነው። የኢትዮጵያን ወደብ አልባነት ከግምት ውስጥ በማስገባት ብሔራዊ ጥቅማቸውን ለማስጠበቅ ላይ ታች የሚሉ ሀገራት በርካቶች ናቸው። 95% ለኢትዮጵያ ገቢ ወጪ ንግድ የወደብ አገልግሎት የምትሰጠው ጅቡቲ በወደብ አገልግሎቶቿ የገጠማት ፈተና እንደ በርበራ ያሉ ተወዳዳሪ ወደቦች በአካባቢው ብቅ ማለታቸው ብቻ ሳይሆን ከሀውቲ አማጽያን ጋር በተያያዘ የቀይ ባህር የወደቦች እንቅስቃሴ በከፍተኛ ደረጃ እየተቀዛቀዘ መሄዱ ነው። እንደ ብሉምበርግ ዘገባ ከሆነ በአሁኑ ሰዓት ጅቡቲ ከባድ ፈተና ውስጥ የገባችው ከሀገሪቱ ቀይ ባህር ማዶ የሚገኙት የየመን ሀውቲ አማጽያን በሀገሪቱና በወደቦቿ ላይ በማነጣጠራቸው ነው። ጅቡቲ የአሜሪካ፣ የፈረንሳይና የቻይና ወታደራዊ ጦር ሰፈር መገኛ መሆኗን ያመላክተው ይኸው ዘገባ ሀገሪቱ ከምዕራቡ ዓለም ጋር ካላት ጥብቅ ወታደራዊ ትስስር አንጻር ከቀይ ባህር ማዶ የሚገኙት የሀውቲ አማጽያን የሚሳኤል ጥቃት ሰለባ እየሆነች ነው ብሏል። ከዚህ ቀደም ከየት አቅጣጫ እንደተተኮሰ ባልታወቀ ሚሳኤል የጅቡቲ ወደብ ላይ ድንገተኛ ጥቃት ደርሶ ነበረም። የደረሰውን አደጋ አስመልክቶ የጅቡቲ ባለስልጣናት ይህንን ጉዳይ አጋነውና አዳንቀው ማውራት አልፈለጉም።
የወደቡ ጉዳይ ሲነሳ ጅቡቲ አጥብቃ ትፈራለች። ከኢትዮጵያ የወደብ አገልግሎት ተጠቃሚነት አንጻር በዓመት ቢሊዮን ዶላሮችን የምትዝቅበትን ገቢ ማጣቱን ስለማትፈልግ ከአካባቢው ኮሽታ እንዲርቅላት ፈላጊ ናት። የጅቡቲ ወደቦች ላይ ባነጣጠረ መልኩ ከቀይ ባህር ማዶ የመን ላይ የሚገኙ አማጽያን አልፎ አልፎ ሮኬትና ሚሳኤል ቢተኩሱም ጅቡቲ ምላሽ መስጠት አትፈልግም። ሌሎችም እንዲሁ ምላሽ እንዲሰጡ አትፈልግም። በዚያው በጅቡቲ የሚገኘው ወታደራዊ ጦር ሰፈር አሜሪካ ለአማጽያኑ ጥቃት ምላሽ መስጠት አለብኝ በማለት ለጅቡቲ ጥያቄ ብታቀርብም ጅቡቲ ነገሮች ሊባባሱ ይችላሉ በሚል ስጋት የአሜሪካንን ጥያቄ ሳትቀበለው ቀርታለች ተብሏል። ከየመን ሀውቲ አማጽያን የቀይ ባህር የንግድ መርከቦች ጥቃት አንጻር የጅቡቲ ወደብ እንቅስቃሴና ገቢ ጭምር በከፍተኛ ደረጃ መውረዱን ዘገባዎች ያሳያሉ። የጅቡቲን ወደቦች በስፋት የምትጠቀመው ኢትዮጵያ የገቢም ሆነ የወጪ ምርቶቿን ለማንቀሳቀስ በዋነኝነት ለዓመታት የጅቡቲ ወደቦችን ስትጠቀም የቆየች ሲሆን፣ የየመን ሀውቲ አማጽያን በቀይ ባህር ላይ የሰነዘሩት ያለው ጥቃት መባባሱን ተከትሎ የንግድ መርከቦች መስመሩን መጠቀም እየቀነሱ በመምጣታቸው የኢትዮጵያ መንግስትም መርከቦችን ማግኘት አልቻለም። መንግስት የግድ የሆነው የአፈር ማዳበሪያ በቀይ ባህር ጅቡቲ መስመር ለማጓጓዝ በተፈጠረው የጸጥታ ስጋት ምክንያት ምርቱን ሊያጓጉዝ የሚችል የንግድ መርከብ በመጥፋቱ በራሱ መርከብ እስከ ማጓጓዝ ደርሷል። በቅርቡ ደግሞ የንግድ መስመሩን ከቀይ ባህር የጅቡቲ ወደቦች ወደ ህንድ ውቅያኖስ የኬንያው ላሙ ወደብ የተወሰነ የሙከራ እንቅስቃሴ አድርጓል። በቅርቡም የተወሰኑ የማዳበሪያ ምርቶቹን መንግስት በኬንያ ላሙ ወደብ በኩል አስገብቷል። እነዚህ ሁናቴዎች ሲታዩ ጅቡቲ ስጋት ቢገባት የሚደንቅ አይደለም። አሁን ባለው ሁናቴ ከኤርትራ በስተቀር ሁሉም የኢትዮጵያን ወደብ ገበያ ይፈልጋል። ኤርትራ በፕሬዝደንት ኢሳያስ የተቆለፈባት ሀገር በመሆኗ ከዓለም የተገለለች ሀገር ሆና ቀጥላለች። አሁን ከሶማሌላንድ ወደብና ከኢትዮ ሶማሌላንድ ጥብቅ የሆነ ግንኙነት አንጻር ከባድ የሆነ የገቢ እጦት ስጋት ያደረባት ጅቡቲ ባለፈው ቅዳሜ በውጭ ጉዳይ ሚኒስትሩ አማካይነት ጅቡቲ ለኢትዮጵያ የወደብ አማራጭ ለመስጠት ዝግጁ ነኝ ስትል አስታውቃለች። ጅቡቲ ለዚህ የወደብ ለጋስነቷ ያቀረበችው ምክንያት ከኢትዮ ሶማሊያ ወታደራዊና ፖለቲካዊ ውጥረት አንጻር በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ነው ብላለች። ጅቡቲ ለኢትዮጵያ እየሰጠች ካለችው የወደብ አገልግሎት በተጨማሪ ኢትዮጵያ በቀጥታ እንድታስተዳድር ለማድረግ የታጁራ ወደብን አማራጭ አድርጋ አቅርባለች። ጅቡቲ እዚህ ውሳኔ ላይ ስትደርስ እንዲሁ አይደለም፣ የራሷን ቀመር ሰርታ ነው። ቀመሩም ለኢትዮጵያ አማራጭ ወደብን በማቅረብ የኢትዮ ሶማሊላንድ የበርበራ ወደብ የጥቅም ግንኙነት ቀሪ እንዲሆን ማድረግ ነው። ኢትዮጵያ የባህር በር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ ለሙሉ እንድታስተዳድር ሀገራችን አማራጭ አቅርባለች ነበር ሲሉ የተናገሩት የሀገሪቱ የውጭ ጉዳይ ሚኒስትር ከቢቢሲ Focus on Africa ጋር በነበራቸው ቆይታ፣ ጅቡቲ ያቀረበችው ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ ተናግረዋል። በጅቡቲ በኩል የተሰጠው መረጃ ጆሮ ሳቢ ቢሆንም የኢትዮጵያ መንግስት እስካሁን ምላሽ አልሰጠም። ሆኖም በአማራጭ ሀሳቡ ዙሪያ ከቀናት በኋላ በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚኖር ሚኒስትሩ ጠቆም አድርገዋል። በእርግጥ ከጅቡቲ ወደቦች መካከል አንዱ የሆነው የታጁራ የወደብ አገልግሎት በመጠቀም ረገድ ኢትዮጵያ አዲስ አይደለችም። ወደቡ በተለይ በአፋር ክልል አቅጣጫ ለኢትዮጵያ ቅሩብ ነው። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመታት በፊት መጠቀም መጀመሯን የሀገሪቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት በወቅቱ አስታውቀው ነበርም። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ክምችት እንዲሁም ለድንጋይ ከሰልና የብረት የጥሬ ዕቃ ምርቶች በታጁራ ወደብ በኩል ወደ ውጭ ለመላክ በሰፊው ውጥን ይዛ ነበረም። ኢትዮጵያና ሶማሊያ ውዝግብ ውስጥ ከመግባታቸው አስቀድሞ ጅቡቲ አንድም ቀን ኢትዮጵያ የታጁራን ወደብ በመውሰድ እንድታስተዳድረው እፈቅዳለሁ አላለችም። ነገር ግን አሁን የሶማሌላንዱ የበርበራ ወደብ ለኢትዮጵያ አንዱ አማራጭ ሆኖ ብቅ ማለቱን ተከትሎ የጅቡቲን የኢትዮጵያ ወደብ ገቢ ሞኖፖሊ በከፍተኛ ደረጃ አደጋ ላይ ስለሚጥለው ጅቡቲ ይህንኛውን አማራጭ መከተል ግድ ብሏታል። ኤርትራ በአንጻሩ ጅቡቲ የታጁራ ወደብን ኢትዮጵያ እንድታስተዳድረው እፈቅዳለሁ የማለቷ ጉዳይ አልተመቻትም። አዲሱ የወደብ አማራጭ ለአሰብ እጅግ የተጠጋ በመሆኑ ኤርትራ በዚህ ምቾት አልተሰማትም። ኢትዮጵያ ወደዚህ ቀጠና መጠጋት ያልተመቻት ኤርትራ ጅቡቲ ከሰሞኑ ያቀረበችውን ሐሳብ እንድታጤነው ጠይቃለች። በጅቡቲ ጋባዥነት የኢትዮጵያ ወደ አሰብ ወደብ ቅርብ ወደ ሆነው የታጁራ ወደብ ጠጋ ማለት በኤርትራ በኩል ስጋት አሳድሯል። በአሰብ ጉዳይ ኤርትራ ሁልጊዜም ኢትዮጵያን በጥርጣሬ የምትመለከት ሀገር ናት።